ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።
በዕለት ተዕለት የኑሮ ሂደት ውስጥ የሚፈጠሩ የደረቅና የፍሳሽ ቆሻሻዎችን በአግባቡ በመለየት ማስወገድ ያስፈልጋል። ያለበለዚያ የአካባቢ የውሃና የአየር ብክለትን ያስከትላል። በዚህም ለበሽታ አምጪ ተህዋሲያን መራቢያ በመሆን በሰዎች ጤና ላይ አሉታዊ ተጽዕኖን ይፈጥራል። ቆሻሻን በአግባቡ በመሰብሰብ የሚወገዱትንና ጥቅም ላይ መልሶ ሊውሉ የሚችሉትን መለየት የግድ ይላል። በዚህም የአካባቢ ብክለትን እየተከላከልን የገቢ ምንጫችንን ልናሳድግ እንችላለን። የደረቅና ፍሳሽ ቆሻሻ አወጋገድ ላይ የሚመለከታቸውን ባለድርሻ አካላትን፣ ባለሙያዎችንና እንደዚሁም የማህበረሰብ ክፍሎችን በማነጋገር ለማህበረሰቡ ግንዛቤን የሚያስጨብጡ መረጃዎችን ማቅረብ ደግሞ ከጽዱ ፕሮግራም ዓላማዎች መካከል አንዱ ነው። ጤና ይስጥልን አድማጮች፣ እንደምንሰነበታችሁ። ይህ ጽዱ ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም ነው። አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ይፍቱ ስርዓቱ ጂ ነኝ። ጽዱ ፕሮግራም በውሃ በግልና በአካባቢ ንጽህና አጠባበቅ ላይ ትኩረቱን በማድረግ ማህበረሰቡ በተለያዩ ተህዋሲያን ለበሽታ እንዳይዳረጉ ግንዛቤ በማስጨበጥ ላይ ይገኛል። ባለፈው ሳምንት እንደጠቆምናችሁ በነበሩን 31 ፕሮግራሞች ላይ ያስተላለፍናቸው ዝግጅቶች አንደኛቸው ከአንደኛቸው ጋር የሚተሳሰሩ ወይም ተመጋጋቢዎች ናቸው። ቢሆንም ጉዳያቸውን እየነጣጠልን ለማየት ስንሞክር ቆይተናል። እያንዳንዱን እያስታወስን መሄዱ በሌላው ላይ የሚያሳድረውን ተጽዕኖ ለመረዳት ያግዛል ብለን ስለምናምን መለስ ብሎ መመልከቱን መርጠነዋል። በዚህም ባለፈው ሳምንት የውሃ ንጽህና አያያዝና የማከሚያ ዘዴዎችን በተመለከተ እንደዚሁም ንጽህናቸው ሲጓደል ሊያስከትሉ የሚችሉ በሽታዎችን በተመለከተም መለስ አድርገን ለመመልከት ሞክረናል። በዛሬው ፕሮግራማችን ደግሞ የቆሻሻ አያያዝና አወጋገድን በተመለከተ ባለፉት ፕሮግራሞች ከቀረቡት ውስጥ የተወሰኑትን እናስታውሳለን። ጭውውትም አካተናል። የሙዚቃ ግብዣችንም እንደተጠበቀ ነው። በድጋሚ ቆይታችሁን በአክብሮት እንጠይቃለን። የቆሻሻ አያያዝና አወጋገድ አስፈላጊነት በአካባቢ እንደዚሁም በጤንነት ላይ የሚያደርሰውን ጉዳት በእጅጉ የሚቀንስ ከመሆኑም በላይ እንደ ፕላስቲክ ያሉ የቆሻሻ ሀብቶችን እንደገና ጥቅም ላይ ለማዋል ይረዳል። ቆሻሻዎች እንደገና ጥቅም ላይ ሲውሉ ወይም በትክክል ሲወገዱ በአካባቢው ላይ የሚያስከትለውን አሉታዊ ተጽዕኖ ለመቀነስ ይረዳል። እነዚህ አሉታዊ የአካባቢ ተጽዕኖች የመሬትና የውሃ ብክለትን እንደዚሁም የካርበን ልቀትንና የመሳሰሉትን ያካትታል። እንደ ተባበሩት መንግስታት መረጃ በየዓመቱ 5 ትሪሊዮን የእቃ መያዣ ፕላስቲኮች ጥቅም ላይ ይውላሉ። በየቦታው መጣላቸው ለእንስሳት ሆነ ለአፈር ጤንነት ችግሩ ከፍተኛ ነው። ባህር ላይ የሚጣሉት የባህር እንስሳት ምግብ መሆናቸውን፣ በየጎዳናው የሚጣሉት የፍሳሽ ማስወገጃ ቱቦዎችን መድፈናቸውን፣ በየእርሻ ማሳውና መሬቱ መውደቃቸውንና በእንስሳቱ መበላታቸውን፣ ይህ ደግሞ በአንድም ሆነ በሌላ መንገድ ወደ ሰዎች አካላት በተለያየ ምግብ አማካኝነት እየገባ ለጤና ጠንቅ መሆኑን መረጃዎች ያስረዳሉ። የቆሻሻ አያያዝና አወጋገድ ላይ እርስዎ ቀደም ሲል የነበሩት ልምድ እንዴት ነው? አሁንስ ለምን የሚለውን ጥያቄ በተለያዩ የሀገራችን ክፍል የሚገኙ የህብረተሰብ ክፍሎችን ጥያቄውን አቅርበንላቸው ነበር። እነሱም የአካባቢያቸውንና የራሳቸውን ልማድ ነግረውናል። ይህንኑ ክፍል እናስቀድም። የእነሱ ተግባር ታዲያ የእናንተን የቀደመውን የራሳችሁንና የአካባቢያችሁን ለውጥና ተግባር ለማመዛዘን ያስችላችኋል ብለን እናምናለን።
ቤት ጠዋት ይጸዳል፣ ተጠርጎ ወደ ውጭ ይወጣል። የቤት ውስጥ ቆሻሻዎች እንደዛ ነው የሚደረጉ። ተልጠው የሚወድቁ የሚበሰብሱ ምናምን እነዛ አይነት ነገሮችም ደግሞ እንደዚሁ በተመሳሳይ ግቢ ምንም ስለሚኖር ወደ ውጭ ይበተናሉ። ያው ወይ ይበሰብሳሉ ወይ የማይበሰብስም ከሆነ ሰው የማይገባበት ዛፎች መሀል ምናምን ይጣላል። ማለት ሰፋ ያለ ግቢ ስለነበረ ማለት ነው። እንደዛ ነበር የሚደረገው። እዛ አካባቢ ሰውም ምንም ወደዛ አካባቢ አይደርስም። የአጥር ጥግ አካባቢ ማለት ነው። ወደዛ ይበተናል፣ እዛ ውስጥ ይጣላል ማለት ነው። እንደዛ አይነት ነገር ነው የነበረው። እዛ ጋ ሽታም ይኖረዋል፣ ለአይንም አሪፍ አይደለም። ግን ሌላ አይነት ልምድ ስላልነበረ መድፋት ብቻ፣ ከቤት መውጣቱን ብቻ ነው የሚደረግ የነበረው። እንደዚህ አይነት ልምድ ነው የነበረው።
ጋምቤላ እዛ ነው የተወለድኩት። ዋንተዋ የሚባል ወረዳ አለ እና ጋምቤላ ዋናው ከተማ ላይ ኑሬ ያለውኝ። 12ኛና 11ኛ ክፍል ስማር በዛን ሰዓት ተደራጅተን ነበር በማህበር፣ የከተማው ንጽህና ደረቅና ፈሳሽ ቆሻሾችን እናስወግድ ነበር። ያን initiative ለ2 አመት ምናምን ሰርተን በማናውቀው ምክንያት ተቋረጠ ያን ጊዜ። እና ከዛ የተነሳ ነው ምንድነው አካባቢውን ከውሃ የሚመጡ በሽታዎች አሉ፣ ከንጽህናን በስርዓት አለመጠበቅ የሚመጡ በሽታዎች፣ እነሱን ለመከላከልና የጋምቤላ ከተማ ውበት እሱን ለማስጠበቅ እየሰራን ነበር። ነገር ግን ያን አልተቀጠለበትም፣ ስራም አልተሰራበትም እና በመንግስት ላይ ያሉ ሰዎች ትኩረት አልሰጡትም። ይሄ like በእኛ ወደ 2010 2009 አካባቢ ነበር፣ እንደዛ ነበር የምንሰራው በማህበር እና ትኩረት ቢሰጠው የተሻለ ነገር ብዬ አስባለሁ። ምክንያቱም ጤንነት ከቆሻሻ ጋር ላይ አንድ ላይ ተያይዞ ነው የሚሄዱት እና እሱን ነገር በትኩረት ቢሰራበት። አዘውትሬ የማየው like እነዚህ ከቤት የሚወጡ ቆሻሾች ናቸው። More የምግብ፣ የልጣጭ ምናምን የፍራፍሬዎች ናቸው እነዛ የሚበዙት። ምክንያቱም እዛ ብዙ ሱቆች ስላሉ አብዛኛው ሰዎች ነጋዴዎች ናቸው እዛ ያሉት እና like የሚያስቀምጡት mostly በየመንገዱ ዳር ነው፣ በየቦታው ነው የሚጣለው ማለት ይቻላል ቆሻሻ ማለት ነው። ምክንያቱም ቤትሽ አጽድተሽ በኋላ ስትጨርሺ እዛ ላይ ነው ከምረሽ እዛ የምትሄጂው። እና አንድ ቦታ አለ ጋምቤላ መቃብር የሚባል ሰፈር ማለት ነው። እዛ አካባቢ ቆሻሻ ከምሮ ሽታው ራሱ ከሩቅ የሚረብሽበት case ም አለ። እሱ አንዱ ነው። Like የሚጣለው ቆሻሻ mostly እነዚህ ከቤት የሚወጡ like ለፍጆታ የምንጠቀማቸው ነገር ነው የሚጠቀሙ። የሀይላንዱን ነገር ደግሞ ልጆች አሁን እየሰሩበት ነው። Like ሃይላንድ ይሰበስባሉ፣ like የሚገዛቸው ሰዎች አሉ። እሱ እንኳን normal ነው። ወንዝ ዳርቻ ደግሞ እዛ የባሮ like ዳርቻው ላይ የለም ብዙ ነገር፣ ብቻ ወደ ከተማው ሰው ባለበት ቦታ ላይ ስዳሽ ነው like mostly በየቦታው ተከምሮ የሚታዩ ቆሻሻዎች አሉ። በጣም የባሮ ንጹህ ነው ወንዙ ራሱ፣ ምክንያቱም መከለያ አለው ራሱ የቻለ፣ so እዛ አይጣልም ቆሻሻ። የተደራጀ ጥበቃ ሳይሆን ራሱ ወንዙ ራሱ እንዳትሄጂ ይከለክልሻል። በማህበር የተደራጁ ሰዎች ነበሩ። እዛ ዳርቻውን ላይም ቤት ያላቸው ሰዎች አሉ ወንዙ ጋር። ሰው እዛ ሄዶ አይደፍርም ቆሻሻ ለመጣል። Like ቢያንስ ወንዙን ታጥቦ ወይም ማንጎ ተጠቅሞ ነው የሚመለሰው።
እንግዲህ ያው እንደሚታወቀው ሀረር ከተማ በዩኔስኮ የተመዘገበ የጀጎል ግንብ ያለባት ከተማ ነች። የተለያዩ እንቅስቃሴዎች አሉ። ከዚህ ከደረቅ ቆሻሻ ከማስወገድ ስርዓት ጋር ከዚህ በፊት የነበረው ብዙም አልነበረም። ሁሉም በየቤቱ በየአካባቢው ቆሻሻ የመጣል ባህል የነበረበት ከተማ ነው። አሁን ግን ጀጎልን ጽዱና ውብ ማራኪ ከማድረግ አንጻር እንደ ክልልም እንደ ከተማ ያንን ከማድረግ አንጻር በዛ የተደራጁ ማህበራት አሉ። ቆሻሻን ከየአካባቢው ከየቤቱ pick pick የሚያደርጉ ወይም የሚወስዱ ማለት። ከዛ በኋላ ግን የተሰሩ ስራዎች ከዚህ በፊት ከነበረው መሻሻሎች ታይተዋል እና በማህበር የተደራጁ የክልሉ ማዘጋጃ ቤት አለ። በማዘጋጃ ቤት በኩል የደረቅ ቆሻሻ አወጋገድ ስርዓት ተዘርግቶ በዛ ማህበራት ተደራጅተው እንደ ገቢ ምንጭም ነው ለዛን አይነት ስርዓት ተዘርግቶ እየተሰራ ይገኛል።
ጽዳት የሚጠረግ ምን ቆሻሻ ተወስዶ የት ነው የሚጣለው? ወንዝ ነበር የሚጣለው። ወንዝ አለ እና እኔም ውስጤ በቃ ወንዝ ቆሻሻ መጣያ ነገር ነበረ ብዬ ነበረ ማስበው። አሁን ግን ባለው ነገር ጽዳት ማህበራትም ተቋቋሙ፣ ምንም ምንም ቆሻሻ ይሰበሰባል፣ የራሱ ማስቀመጫ ቦታ አለው። ከዛ በኋላ እነኛ ማህበራት ይመጡና ይወስዳሉ እና ይሄ ማህበረሰቡም ላይ ትልቅ ለውጥ አምጥቷል። በሰዓቱ እኛ ወንዝ እንደ ቆሻሻ መጣይ ነው የምናስበው እና እዛ ወስደን እንጥላለን፣ ምንም አንሆንም ብለን ነው የምናስበው። በቃ ግን ወንዝ ከቆሻሻ መጣይ አልፎ መዝናኛም ሊሆን የሚችል ነገር ነው አሁን ላይ ሆነን ስናስበው ማለት ነው። እና ይሄ ለውጥ አለ አካባቢያችን ላይ። ቆሻሻ እንደ ቆሻሻ ነበር የሚታየው። አሁን ግን ገቢ ማስገኛም ነው። አሁን እኛ ሰፈር ስትመጪ አንድ ሀይላንድን ለማንሳት ሰዎች ሲደባደቡት ያለሽ ምንድን ነው ማለት ነው? ገቢ ነው ማለት ነው። ቆሻሻ በር ላይ አስቀምጠሽ መጥተው ከፍተው የሚወስዱትን ወስደው ተሻምተው ምን ሲሉ ታያለሽ። እና አሁን የሰው አስተሳሰብ ደግሞ ተቀይሯል ማለት ነው። ቆሻሻ ሀብት ነው የሚባለው ነገር በሰው አእምሮ ውስጥ እየገባ ነው። ድሮ ከነበረን አስተሳሰብ አሁን ላይ በጣም ተቀይረናል። የተሰበሩ ጠርሙሶች ምኖችን እነሱን ለብቻ ታደርጋለሽ። ብስባሽ ደግሞ የምታያቸው ይሄ የአትክልት ውጤቶች፣ የምግብ ትርፍራፊ ምናምን ነገሮችን እነሱን በሌላ ነገር አድርገን ለይተን እናስቀምጣለን።
ሰበታ አካባቢ በፊት የነበረው የቆሻሻ እንትን የሆነ በትምህርት ቤት አጥር ጥግ ስር ምናምን ነበር ዝም ብሎ የሚጣለው። ሰፊ ግንብ ነገር ስለሆነ እዛ ጥግ ላይ ነው እንትን የሚያደርጉት። ያው የሚጠይቃቸውም ሰው ብዙም ሰው ስለሌለ ያ ረጅም ግንብ ነው፣ ያው የሚያየው ሰው የለም። ጥግ ላይ ያደርጉታል። ከዛ በኋላ የገንዳ መኪና ይመጣና በሆነ ጊዜ ላይ ከተጠራቀመ ምን ካለ በኋላ ይመጣና አንዳንዴ እሱን እየሰበሰበ ነበር ይዞ የሚሄደው። ያው የአየር ብክለት ሽታ ምናምን ምናምን ነገር ያመጣል። አንዳንዴ የሞተም ውሻ ምናምን ይሄ ድመት ምናምን ነገሮች ሲጣሉ ታያለሽ።
እና እንደዚህ እንደዚህ አይነት ነገሮች ምናምን ነገር ስላሉ ያ እሱ እየቆየ በመጣ ቁጥር ሽታ ምናምን ያመጣል። ግን ያ ነገር በሆነ ጊዜ ይቆያል፣ ወርም 2 ወርም እንደዚህ ምናምን ነገር የሚቆይበት ጊዜ ነበረ። አሁን ግን ያለው ጥሩ ነገሩ ምንድን ነው? ሁሉም በየቤቱ በየሳምንቱ ያለውን ቆሻሻ እያጠራቀመ በወር የሚከፍለው ክፍያ አለ። እሱን እየመጡ መኪናዎች ምናምን ነገር አሉ፣ በየሳምንቱ ይለቅማሉ። ከዛ በወር ሰው ያ የሚከፍለውን ነገር ይከፍላል የሚደርስበትን። እና እንደዚህ ስላለ አሁን ጥሩነቱ ምንም አይነት ቆሻሻ ሰው የመጣል ሀሳብም ብዙም የለውም።
በአገር ላይ ያለ የቆሻሻ አወጋገድ ስለተለወጠ ተለወጫለሁ እንጂ ቆሻሻ ያው እንደ ማንኛውም ጠርገን አካባቢያችን ላይ አድርገን በማቃጠል ነው የምናስወግደው። ወስደን አንድ ቦታ ወይም ቤት ውስጥ የምንጠቀምበትም ሆነ የተለያዩ ከሳር ጉዝጓዝ ጀምሮ ቤተሰብ የሚጠቀምበትን አውጥተን ቆሻሻ ብዙ እንደውም በማቃጠል ነው የምናስወግደው። አሁን ከተወሰነ አመት ወደዚህ በሀገርም በኢትዮጵያም በዚህ በክልላችንም ደረጃ የቆሻሻ አወጋገድ ስለተለወጠ ደረቅ ቆሻሻዎችን በመለየት እናስቀምጣለን። እሱም ገና ብዙ ለውጥ ይፈልጋል፣ ችግር አለው። እንደ ድሮ ግን እንደ እኔ ግን ይሄ ልምድ የለኝም።
ደሳለኝ አለም ነው እባላለሁ። የባምባሲ ወረዳ ጤና ጽሕፈት ቤት የጤና ኤክስቴንሽን hygiene sanitation officer ነኝ። በተለይ እነዚህ የደረቅ ቆሻሻና የፍሳሽ ቆሻሻ አወጋገድ ስርዓትን በምናይበት ሰዓት ላይ ያው የከተማ ላይ ያለው ነገር ያው የራሱ የሆነ መስመር አለው። በዛ መስመር ልክ በተለይ እነዚህ ፍሳሽ ቆሻሻዎች ማለት ነው። ከዛ ባለፈ ግን የነበረው ሂደት ምንድን ነበረ? የደረቅ ቆሻሻን የራሱን የሆነ ማህበረሰቡ የሚያቃጥልበት የተወሰኑ ቦታዎች ላይ በመዘጋጃ ቤት ይቆፈራሉና ይዘጋጃሉ። እዛ ቦታ ላይ እየሄደ ነው የሚጣለው። ጉድጓድ ውስጥ ማለት እየሞላ በሚሄድበት ሰዓት ላይ የመቃጠል ነገሮች ይኖራል፣ ይፈጠራል ማለት ነው። ከዛ ውጭ ግን በገጠራማ አካባቢዎች ላይ ሰፊ ስራዎችን በተለይም ደግሞ እነዚህን ፓኬጆች በተለይ የጤና ኤክስቴንሽን ፓኬጅ የሚባላል ወደ 16 አሁን 18 አካባቢ የደረሰ ማለት ነው። እነዛ ፓኬጆችን ከማሟላት አንጻር አንዱ የፍሳሽ ቆሻሻ ነው። ያም በሚያዘጋጁበት ሰዓት ላይ እቃ ማጠቢያዎች እንደዚህ ይዘጋጃሉ። እነዛ እቃ ማጠቢያ ስር ነው የፍሳሽ ቆሻሻ እንትን የምትደረገው። ለምን እዛው ስር ነው የሚቀመጠው ማለት ነው። እዚህ ጋር እቃ ታጥባለች፣ እዚህ ጋር ደግሞ ትደፋለች ውሃዋን ማለት ነው። ዝም ብሎ ወደ ሌላ ቦታ የሚፈስበት ነገር። ያ ደግሞ የሚዘጋጅበት የራሱ የሆነ እንትን አለ። አሸዋ፣ ከዛ ድንጋይ፣ ከዛ ላዩ ላይ አሸዋ፣ ከዛ ጠጠር ተደርጎ ነው። እነዚህ ነገሮች ምንድነው sediment እንዲያደርግ ወደ ውስጥ እንዲሰርግ እንዲያሰርግ ተደርጎ ነው ግንባታ የሚደረገው ማለት ነው። ግን አብዛኛው ጊዜ አሁን ችግሮቻችን የሚሆኑት ለሌሎች አገልግሎቶች መጠቀም የሚቻሉ ነገሮች አሉ። በተለይ እንደ ማዳበሪያ፣ እንደ ግብርና በስብሰው ከዛ ከበሰበሱ በኋላ ደግሞ እነዛን በአመት በክረምት አካባቢ ሲደርስ ደግሞ ምን ይሆናል? ያ ጉድጓድ ይቆፈርና ማሳ ውስጥ የሚበተንበት ሂደቶች አሉ። ከዛ ውጪ ግን ከሚቃጠሉ እነዚህ ፈሳሽ ፔስታል ነገር ሊሆኑ ይችላል፣ ወረቀት ነገሮች፣ እንደዚህ እንደዚህ አይነት ነገሮች መቃጠል የሚችሉትን ደግሞ ያለመለየት ችግሮች አሉ። እነሱን በደንብ አድርገን የማስተማር ስራዎችን እየሰራን አሁን የተወሰነ percent ቢያንስ በተወሰነ መንገድ የተስተካከለ ያለበት አግባብ አለ። አሁን እዚያ ያንን ነገር በምናይበት ሰዓት ላይ በገጠሩ ከምድር በላይ ነው አሁን እየሰሩ ያሉት። ኮምፖስት አሁን አብዛኛው ጊዜ ከምድር በታችና ከምድር በላይ በሚለው ነውና የሚዘጋጀው በግብርና ጋር ተያይዞ ወደዛ የማድላት ነገር አለ። አብዛኛው እነዚህ እበት እነዚህ በስብሰው ማዳበሪያነት የሚጠቀሟቸው ነገሮች እዛ ላይ ያረጋሉና እዛ ጋር የመቀላቀል ነገር አለ። እነሱን ግን እያስተማርን እያስተካከልን ያለንበት ሂደት አለ። እንደ ጤናኛ ከምድር በታች ያለን ነው። እሱን እያስተማር አብዛኛው ቦታዎች ላይ እየቀየርን ያለንበት ሂደት አለ። ስለዚህ almost እንደ እኛ ወረዳ 54 ወይ 55% የሚሆነው ማህበረሰብ ይሄን ነገር ይጠቀማል በተሟላ መንገድ ማለት ነው። ያ ማለት እንግዲህ ወደ 40 ምናምን percent ኡ ይቀረናል ማለት ነው እንደ ወረዳ። ይሄ ደግሞ ምንድነው በየቀኑ ማስተማር፣ በተለይም ደግሞ ዝም ብሎ ዛሬ ስራ ብለን በተለይ ጭንቅላት ላይ ማንሰራ ከሆነ ወይ ደግሞ አይምሮ ላይ ማንሰራ ከሆነ ምን ይሆናል? አይጠቀምበትም፣ ጥቅሙንም አያውቀውም። ዝም ብሎ በግዴታ ነው የቆፈረው። ስለዚህ ያ ነገር ስር እስከሆነ ድረስ በመጀመሪያ ደረጃ awareness creation ነው እየሰራን ያለነው። በተለይ ማህበረሰቡን የማንቃት ንቃተ ህሊናውን የመጨመር፣ ይሄ ነገር እውቀት ኖሮ ራሱ attitude ኡ ካልተቀየረ ወይ አመለካከቱ ካልተስተካከለ አብዛኛው ጊዜ ችግር ይፈጥራልና ስለዚህ እነዚህን የመቀየር ስራዎችን እየሰራን ያለ ነው። በተለይ ደግሞ Population Media Center ጋር በጋራ በመሆን ጥሩ ስራዎች እየሰራን ያለንባቸው ሂደቶች አሉ። እነሱን ቢያንስ እኛ እያልን ያለነው እንደውም እነዚህ በ12 ቀበሌዎች ባይወጠን፣ አሁን 12 ቀበሌ ላይ ነው እየሰራ ያለው። ሰፋ ቢል ቀበሌዎቹን ሙሉ ለሙሉ እንደ ወረዳ ሁሉም ቀበሌዎች መድረስ የምንችልባቸው ሂደቶች ቢመቻቹልን ለእኛ እንደውም ትልቅ ድርሻዎቻችን እኛ መስራት ያለብንን ተጋርቶን በጣም ጥሩ ውጤት እያመጣን ያለንባቸው ሂደቶች አሉ።
በየአካባቢያቸው በሚያደርጉት በጎ ምግባር አርአያ የሚሆኑ የማህበረሰብ ክፍሎች ይገኛሉ። ስለ እንደነዚህ አይነት ሰዎች ብንጠይቅ ለራሳቸው ብቻም ሳይሆን ለቤተሰቦቻቸው፣ ለአካባቢያቸውና ለሀገራቸው ልጆች በጤና መቆየት የሚያሳስባቸው ናቸው የሚሉ ይኖራሉ። ወይም ለሀገራቸው ፍቅር ያላቸውና ራስ ወዳድ ያልሆኑ ናቸው እያልን ብዙ ልንዘረዝር እንችላለን። ያም ሆነ ይህ በቆሻሻ አያያዝና አወጋገድ ችግር ምክንያት የሚመጡ በሽታዎችን ለመቀነስ ድርሻቸው ከፍተኛ በመሆኑ በየስፍራው እንዲበዙ እናበረታታለን። ስለዚህ ጽዱ ፕሮግራም ከዚህ ቀደም በዚህ ተግባራቸው በምሳሌነት ከተጠቀሱትና በፕሮግራሙ ከጋበዛቸው እንግዶች መካከል አንዷን ልናስታውሳት ፈለግን። ያነጋገርናት በስልክ ነበር። ራሷን በማስተዋወቅ ትጀምራለች።
ደሳለሽ ዶሌ ዶዮ ገና። እኔ ንጽህና በጣም እጠብቃለሁ። አካባቢዬን እና ሰፈሬን በጣም አጸዳለሁ። ጤና ኤክስቴንሽኖች ደግሞ ያስተምራሉ። እነሱ የሚያስተምሩትን ደግሞ ይከታተላለሁ። በሚገባ ያስተምራሉ፣ በሚገባ ደግሞ ይቀበላለሁ። ቆሻሻውን ለቃቅሜ አቃጥላለሁ። የተሰባበረውን እቃውን ደግሞ ቀብራለሁ። ከብቶችም አሉኝ። እኔ እንግዲህ ጠዋት እነሳለሁ።
ጉድጓድ ውሃ አለ። ብዙ የውሃ ችግር ቢኖርም የጉድጓድ ውሃ ስላለ የጉድጓድ ውሃ ይጠቀማለሁ። ሽንት ቤት ላስገባለሁ፣ ሽንት ቤቱን አጸዳለሁ፣ ሰፈሩን አጸዳለሁ። ከዛ ደግሞ የቁርስ ጊዜ አለ፣ ቁርስ አዘጋጃለሁ። እጄን በሚገባ ይታጠባለሁ። ንጽህና ካለ በሽታ አይኖርም። ሰፈሬን በቃ በሚገባ ነው የሚያጸዳው። እያጸዳ ቢልም አይሰለቸኝም። Practice ከሆሳዕና መጥቶ ማለት ነው። አንዷ ከጋሮ አልፋ ሶስቱ ከፊት ለፊት ከኔ ጋር አብሮ አውራሉ። እኔ ግን አላወቅኳቸውም። ነርስ ነሽ ወይ ብሎ ጠየቁኝ። አይደለሁም ነጋዴ ነኝ አልኩኝ።
እሺ።
እሱ በፊት ሰራተኛ ነበር፣ መንግስት ሰራተኛ። አሁን ግን ነጋዴ ነው ከኔም ጋር አለ።
ባለቤትሽ?
አዎ። ለነዛ ነው እንደዛ ብዬ ነገርኳቸው ማለት ነው። ነርስ ነሽ እንጂ ነጋዴ አይደለሽም አሉኝ።
ነርስ ነው መሆን የሚገባሽ አሉሽ?
አዎ።
ከጽዳትሽ አኳያ ማለት ነው።
አዎ።
ማን ነግሯቸው መጡ እነሱ? ለልምድ ልውውጥ ነው ወደ አንቺ ጋር የመጡት?
አዎ።
ስለዚህ ዝናሽ በደንብ ይታወቃል ማለት ነው እዛ አካባቢ።
አዎ፣ አዎ። ግቢ ውስጥ አወጥተን ገላቸውን አጥበን ምን አድርገን እናስገባለን። ከብት እንዳለ ራሱ እንኳን ያወቀ ያውቃል እንጂ ማንም አያውቅም። ገለባ ምናምን እዛው ነው የሚጠቀሙት፣ እዛው ነው የምናጠብ። ምንም አንድ ነገር ከብት እንዳለ ራሱ አያውቅም፣ ሰው ራሱ አያውቅም። ጽዳት አይቀመጥምበት ራሱ አላስቀምጥም።
ወዴት ትወስጃለሽ?
በአህያ አስጭኜ የሆነ ምሬት ስላለ ወደዛ ወስዳለሁ። ለማዳበሪያነት ይጠቅማል፣ ወደዛ እንወስዳለን።
እርሻም አለሽ ማለት ነው የእንሰት?
እንሰት እዛም አለኝ። ወደዛ ነው የሚወስደበትም ማለት ነው። ሰዎች ቢፈልጉ ከኔም ይወስዳሉ ለእንሰት ማለት ነው። በአህያ ጭኖ ሌላ ጋር ይወስዳሉ ለራሳቸው ማለት ነው። እንደ ማዳበርነት እንዲጠቅማቸው በሸራ አድርጌ አስቀምጥ።
የልምድ ልውውጥ ለማድረግ አንቺ ወደ ሌላ ቦታ አትሄጂም? አካባቢሽም ያሉ ሰዎችን ለማስተማር ልምድሽን ለማካፈል?
ጎረቤቴ በጣም ጥሩ ናቸው።
እሺ።
እንማማራለን። አዎ በቃ እንደዛው ስለ ንጽህና፣ ስለ ልጆች አያያዝ እንወያያለን። አንዳንዴ ቡና ስንጠጣም ስንጫወትም ለልጆችም ቢሆን እናቶችን ሲያገኝ ጤና ለራሳቸው ነው፣ በንጽህና ያዙ፣ ልጆች ይታጠቡ፣ ልብሳቸውን ይጠቡ፣ በንጽህና ብትይዙ ነው የሚመቻችሁ፣ መውለድ ብቻ አይደለም፣ በንጽህና ብትይዙ ነው የሚሻላችሁ እያልኩ ይመክራቸዋል።
ሌሎቹስ የአካባቢው ማህበረሰብ በመተባበር የሚያደርጉት ነገር፣ ምክንያቱም የሌሎቹ ካልጸዳ ያንቺ ብቻ መጽዳቱ ትርጉም ስለሌለው።
ጥሩ ናቸው። ይሄን ያህል እንትን አይሉም፣ ግን ጥሩ ናቸው። ባላቸው አቅም ሁሉ የሚያጸዳ።
የምታጸዱባቸው የተወሰኑ ውስን ቀናቶች አሉ?
በሳምንት አንድ ቀን።
ሴቶች ናችሁ ወይስ ወንዶችም ይሳተፋሉ?
ሴቶች ናቸው።
እኩል ይሳተፋሉ ጽዳቱ ላይ?
አዎ ይሳተፋሉ። አጥንት፣ ብርጭቆ የተሰባበረው ያው የሰውን እግር ምናምን ይወጋል አይደል? እነዛ ደግሞ ጉድጓድ ቆፍረን እንቀብራለን።
አሃ፣ ጠርሙሶች የተሰባበሩ ሲሆኑ ማለት ነው።
ቤት ውስጥ ይሰበራል አንዳንድ ነገሮች፣ እነዛን መቅበር ስለማይበሰብስ ማለት ነው። እንደዛ ነው የምናደርገው።
ጽዱ። በውሃ፣ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
ተውድቦም ተሸለም ተከስስ ያመጣ ቢበዲ አትለፍ አታላ ታዋተሽ ተብሊንዲ አዠምቆ ያጊና ማፈካም ለገደቢም ለዲ መደረኋን ሳቶ ተጊናው ልብዲ ተውድቦም ተሸለም ተከስስ ያመጣ ቢበዲ አትለፍ አታላ ታዋተሽ ተብሊንዲ አዠምቆ ያጊና ማፈካም ለገደቢም ለዲ መደረኋን ሳቶ ተጊናው ልብዲ አሽቦየን ኩልካይ እግዜር ያቢለዲ ደራካ ይሆን ይም አሸልኩም ቢለዲ ቋቅን መጨሳቶ ቀበትኪ መኝተ አዠቢም ቁናስብ ወጡር ኪትኩንት ኢኖ የስብ ኢኖ የሰብ ኢኖ ተሰብም ሰብ አሸቢም ኩናስብ ኢኖ የስብ ኢኖ የሰብ ኢኖ ተሰብም ሰብ አሸቢም ኩናስብ።
አድማጮች፣ ሙዚቃውን ሰምተን ተመልሰናል። እየተከታተላችሁ የምትገኙት ሳምንታዊ ጽዱን ፕሮግራም ነው። በዕለት ተዕለት የኑሮ ሂደት ውስጥ የሚፈጠሩ የደረቅና ፍሳሽ ቆሻሻዎችን በአግባቡ በመለየት ማስወገድ ያስፈልጋል። ያለበለዚያ የአካባቢ የውሃና የአየር ብክለትን ያስከትላል። እንደዚሁም ለበሽታ አምጪ ተህዋሲያን መራቢያ በመሆን በሰዎች ጤና ላይ አሉታዊ ተጽዕኖን ይፈጥራል። ይኸውም አካባቢን ይበክልና ኮሌራን ጨምሮ ለተቅማጥና ለሌሎች በሽታዎች ያጋልጣል። የአካባቢ አየርን በመጠበቅ ረገድ የተለያዩ እንግዲህ ጽሁፎች፣ የኪነ ጥበብ ስራዎች ይቀርባሉ። እኛም ከዚህ ቀደም አቅርበነው ከነበረው ጭውውት መካከል አንዱን ጋብዛችሁና እንመለስ።
ማን ነው? ይግቡ። ምንድን ነው በዚህ ሰዓት አትረብሹኝ ብዬ አላልኩም?
ብለውናል መምህር። ግን
ግን ምን?
ስለሆነ ጉዳይ ላናግሮት ፈልጌ ነበር። እርሶ ያግዙናል።
ስለምን ጉዳይ? ጉዳዩ መቆየት አይችልም?
አረ ቀስ ብሎ ይደርሳል። ማለት ነገም ሊሆን ይችላል።
በቃ ከሰዓት 9:30 ላይ check አድርጊ።
አመሰግናለሁ። ደህና ዋል መምህር።
ደህና ዋይ፣ ደህና ዋይ።
ይልቅ አንድ በጣም የገረመኝን ነገር ልንገርሽ።
አንቺ ደግሞ ሁሌ ወሬሽን የገረመኝ በሚል ቃል ነው የምትጀምሪው።
እንዴ ሲገርመኝስ? ይልቅ ስሚኝማ።
እሺ ልስማሽ።
ትናንት ወደ ቤት ስሄድ አንድ 25 ዓመት ወጣት መንገድ ላይ ወድቆ ይንፈራፈራል።
ምን የሚጥል በሽታ ነው?
ሮዛ ደግሞ ሐኪም ነኝ እንዴ እኔን የምትጠይቂኝ?
ሳሌሞች አይታወቅሽም እንጂ እኮ አንዳንዴ እኮ ሐኪም ሐኪም ያጫውትሻል።
አቤት ክፋትሽ! ሁሌም አንቺ እንጂ ሌላ ሰው ሲያወራ አትወጂም እንዴ? ሮዛ ምን ሆነሻል?
ወንዴን አይቼው እኮ ነው። ዛሬ ደግሞ እንዴት አምሮበታል! በእናትሽ።
እውነት ግን ወደሽው ነው ሮዛ?
መውደድ እንዲህ ነው ግን በቃ ደስ ይለኛል።
ይሄ መቼም አልሸሹም ዞር አሉ ነው የሚባለው። ይልቅ እሱን ተይውና ከዛልሽ ብዙ ሰው ተሰበሰበ።
ለምን?
አውቀሽ ነው አይደል? ልጁን ለመርዳት ነው። እና ከተሰበሰቡት ሰዎች መካከል አንደኛው ማን ቢሆን ጥሩ ነው?
ፋሲል ነው።
ወይ ፋሲል፣ መምህር ታሜ ነው እንጂ።
ታሜ ስፕራይቱ ኮስታራው መቶስ ምን አደረገ?
የገረመኝ እሱ አይደል? የወደቀውን ሰው ያሸክሙኝ ብሎ ቀበሌ 10 ያለው ጤና ጣቢያ ይዞት አይሄድም
እንዴ? ልጁን የጣለው በሽታ የሚጋባ በሽታ ቢሆንስ?
ይሄ ለመምህር ታሜ ቀጥሎ የሚመጣ ጥያቄ መሰለኝ። ዋናው ነፍስ ማዳኑ ነው። ማስኩን ከኪሱ አውጣና ተሸክሞ ትሮጠ። መልካምነቱ ገረመኝ እውነት።
አይደለም መሸከም መጨበጥ የማይወድ ሰውዬ።
ግን እኮ ሁሌም እንዲህ ይል ነበር፣ የአንድን መጽሐፍ ጥሩነት በሽፋኑ ብቻ መለየት አይቻልም፣ ልታነቡት ይገባል።
ቀርበን ብናውቀው ኖሮ ማንነቱን ቢያንስ በተወሰነ ደረጃ እናውቀው ነበር ለማለት ፈልገሽ መሰለኝ።
ሮዛሙች አንዳንዴ እኮ ኩላሊት ነሽ የእውነት። ይኸውልሽ ልክ ያሰብሽውን አስቤ ጠዋት መምህር ታሜን ለማነጋገር ቢሮ ሄድኩኝ።
ሳሌም አብደሻል እንዴ? እንዴ ልጁ ስትሸከመው አልከበደህም ወይ? እንዴት ሆነ ተሻለ ወይስ ምናምን ምናምን ልትይ ነው? እንዴ
የእነ ቶሎ ቶሎ ቤት አለች እማዬ። እስቲ መጀመሪያ በምን ጉዳይ ብለሽ ጠይቂኝ።
እሺ በምን ጉዳይ?
ከሰዓት ጠይቂኝ ብሎ ሲለኝ በቃ እኔ ብቻ ሳልሆን አንቺና ፋሲል ሶስታችን ሆነን እንድናናግረው ፈለግኩ።
እንዳትጨርሺው እንዴ እኔን እንዲች ብለሽ እዚህ ነገር ውስጥ እንዳትከቺኝ።
የቱ ነገር ውስጥ እንዴ? ስለምን ጉዳይ እንድናወራ እንደፈለግኩ ሳልነግርሽ ማወቅ ጀመርሽ እንዴ?
የማውቀውንማ ንገሪኝ ብዬ አልጠይቅሽም እንዴ። ለምን ተማሪም በተማሪ ፊት
አንገት በሚያስደፋ መልኩ ትቆጣለህ የምለው እንደዛ መስሎሽ ነው?
ታዲያ ምንድን ነው? እሺ ንገሪኝ ልስማው።
እኔም እኮ ልንገርሽ ነው ያልኩት። ይኸውልሽ እኔ እንድናወራ የፈለግኩት በትምህርት ቤታችን ግቢ የጽዳት ጉዳይ ነው።
የጽዳት ጉዳይ ምን እንዲሆን እንዲሻሻል ብለው ብለው ያቃታቸውን
ማ እነታዱ እነሱን ተያቸው። እኔ ያሰብኩት ኮስታራውን መምህር ታሜን ነው።
እሱ ከኛ ጋር ሆኖ ሊንገታገት
እንሞክረዋ። እሺ ካለ በእርግጠኝነት ሀሳባችን ይሳካል። ተጽዕኖ ፈጣሪ ይመስለኛል።
እሺ ካላለማ የሰውየው ኮስታራነት ደግሞ መልካምነቱ ነው ያልሽው እዛው ጠንከር ብሎ ይቅር።
አቤት ችኮላሽ ሰው ለመወረፍ። ይሄ ፋሲል ደግሞ እንደለመደው ሊያረፍድ ነው።
ቀጥረሽው ነበር እንዴ?
ለአንቺ ስደውል እሱንም ደውዬ እንዲመጣ ጠይቄው ነበር። ሲያስጠላ።
ደግሞ ምን ተገኝቶ ነው በ8 ሰዓት ቀጠሮ?
በሰዓቱ ተገኘው ለማለት ነው። የተገኘውንማ እዚሁ ዛፉ ጥላ ስር ተረጋግተን ነው የምናወራው።
ለምን እንደቀጠርን ገምት።
እንደለመዳችሁት ከኔ ጋር መታየቱን
አትቀልድ እንጂ።
አትገምት አትገምት፣ እኔ እነግርሃለሁ። እሺ መጀመሪያ ግን አንድ ጥያቄ ልጠይቅህ።
ጠይቅኝ።
ታስታውሳለህ? የዛሬ 15 ቀን፣ አዎ 15 ቀን ገደማ ከክፍላችን ጀርባ ያለው ሜዳ ሄደን
እሱን አለማንሳት ነው።
እንዴ መጀመሪያ ምን እንደተፈጠረ ሳናውቅ በተለይ ዳዊት እንዴት ሊያሳፍራት እንደሞከረ።
አሁን እሱን አይደለም እንድናወራ የፈለግኩት። በኋላ ላይ ትክክለኛውን ነገር ስናውቅ
ሳራን ይቅርታ ጠየቅናት። በተለይ ዳዊት ደግሞ እግሯ ስር መውደቅ ነው የቀረው። ሁላችንም አፈርን።
ይኸውላችሁ እኔ አሁን ይህንን አይደለም እንድናወራ የፈለግኩት።
እና ምኑን ነው?
ሳራን ያሸማቀቃት የረገጠችው
ስሙን ጥሪው እንጂ ሁላችንም ሆዷን አሟት ልብሷ የተበላሸ መስሎን።
ከዛ ምን ነበር ለራሳችን ቃል የገባ ነው?
በራሳችን ተነሳሽነት ተማሪውን ሁሉ አስተባብረን
መምህራኑና አስተዳደሩን እንዲያግዙን እንጠይቅና
የትምህርት ቤታችንን የጽዳት ሁኔታ ለማስተካከል እንስራ አልን።
ከዛስ ምን አልን ካስታወሳችሁ? ግቢ ውስጥ የሚታየውን ደረቁንም ሆነ ፈሳሽ ቆሻሻውን ሳይቀር
የመጸዳጃ ቤቱንና የመማሪያ ክፍሎቻችንን
በተለይ የውሃ ቧንቧዎቹንና አካባቢውን
የመጫወቻ ሜዳዎቻችንን ማጽዳት ብቻ ሳይሆን በሳርና በእጽዋት አካባቢው ማስዋብ አለብን ብለን ተነጋገርን።
ምን ያላወራ ነው አለ። የጓሮ አትክልት መትከልም ብለን ነበር።
ስራውን በስሜት ትንሽ አበዛ ነው መሰል። ይህን ሁሉ እንዴት መስራት እንችላለን? ከባድ ይመስለኛል።
ከባድ ነው፣ ግን መምህራኖቻችንና የትምህርት ቤቱ አስተዳደር ካገዙን በቅደም ተከተል
እንዲያግዘን እንዲያስተባብርልን እኮ ነው ቅድም መምህር ታሜ ጋር የሄድኩት።
መምህር ታሜ? የእኛ መምህር ታሜ? እውነት እሱ ጋር ደፍረሽ ሄድሽ?
ሄደች፣ አደረገችው።
ለነገሩ ትክክለኛ ሰው መርጠሻል።
እንዴ 9 ሰዓት ሆነ እንዴ? በሉ በሉ እንሂድ፣ አሁን ነው የቀጠረኝ።
መምህር ታሜን እንዲህ ብሎ ማናገር ቢከብድም ከአንድ ብርቱ ሁለት መድኃኒቱ አይደል የሚባለውስ? እንሂድ።
ግሩም ሐሳብ፣ ድንቅ ነው። Amazing።
ወደዱት መምህር?
አልወደድኩትም፣ አፈቀርኩት። በደንብ አድርጌ አግዛችኋለሁ። ለመነሻ የሚሆነውን ሐሳብ እኔ እጽፋለሁ። ሐሳባችሁ በእርግጠኝነት መሬት ይረግጣል።
የትምህርት ቤታችን ግቢ ጽዳቱን የጠበቀ ይሆናል። በቃ ለእይታ የሚያምር፣
ለመመገብ፣ ለማጥናት፣ ለመጫወት የሚያመች፣
ለጤናችን መጠበቅስ። እናመሰግናለን መምህር።
እናመሰግናለን።
እናመሰግናለን።
ችግር የለም፣ ችግር የለም።
አድማጮች ጭውውቱን ተከታትለን ተመልሰናል። ቀደም ሲል በመግቢያችን ላይ እንደተከታተልነው የቆሻሻ አያያዝና አወጋገድን በተመለከተ ነው ዛሬ መለስ ብለን በድጋሚ እያቀረብንላችሁ የምንገኘው። አድማጮች እንግዲህ ዛሬ የደረቅ ቆሻሻ አያያዝና አወጋገድን በተመለከተ ፕሮግራሙን መለስ ብለን የምናቀርብላችሁ እንግዲህ የምናነሳው የውሃ የግልና የአካባቢ ንጽህና አጠባበቅ ሰፋ ያሉ ጉዳዮችን ይመለከታልና ሁሉም እርስ በርሳቸው ተመጋጋቢዎች ናቸው። አንዱ በአንዱ ላይ ሲጎድል ዞሮ ዞሮ በተለያዩ ተዋሲያን የሰዎች ጤና፣ የአካባቢያችን አየር ይበከላል፣ ሌሎቹንም ጉዳቶችን ያስከትላልና ይህንን ደግሞ በተናጠል መለስ ብለን ብንመለከት ብለን በማሰብ ነው ፕሮግራሙን በድጋሚ ለማስታወስ ያህል ያቀረብነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። አድማጮች እንግዲህ በየዕለቱ አምስቱን የእጅ መታጠብ ወሳኝ ጊዜያትን በማስታወስ ነው የዛሬ ፕሮግራማችንን የምናጠቃልለው። ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ዝግጅታችን ደግሞ ይህ የውሃ የግልና የአካባቢ ንጽህና አጠባበቅ ሁሉንም የማህበረሰብ ክፍል አካታች መሆን አለበት። ምክንያቱም በውሃ ወለድና እንደዚሁም በአየር የሚመጡ በሽታዎች ከአንዱ ወደ አንዱ የመተላለፍ እድላቸው ሰፋ ያለ ነውና ይህ በተለያዩ አካባቢዎች ምን ያህል አካታች ሆኖ እየተሰራበት ይገኛል የሚለውን እንደዚሁ መለስ ብለን እንመለከታለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቶች ነኝ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።